ይስጥልን የቻናላችን ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። ይህ ናይል አካዳሚ ነው። የናይል አካዳሚ አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ ሁኑ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ፊደል ክፍል 4፣ አማርኛ ፊደል ቆጠራ ክፍል 4 ይሆናል። ክፍል 4 በባለፈው እንዳየነው ክፍል 3 ላይ ከበ እስከ ሀ አይተናል። ዛሬ ደግሞ ከሀ እስከ ኘ እንዲሁም ሀ ነ ኘ ተመሳሳይ ፊደላት ናቸው። እነዚህም ፊደላት እንዴት አድርገን ልዩነታቸውን አበጥረን ማውጣት እንዳለብን እናያለን። ይህ ፊደል ልዩነቱ በጣም የሚያስቸግራቸው ተማሪዎች፣ በውስጥ መስመር ለሚማሩ ተማሪዎች በጣም የሚያስቸግራቸው ፊደል ነው። በተለይ ሀ ወይም ብዙሃን ውሃ የሚባለው ፊደል ትንሽ ያስቸግራልና ይህንን እንዴት አድርገን በቀላሉ መማርና ማንበብ እንደምንችል ወይም ማወቅ እንደምንችል ዛሬ እናያለን ማለት ነው። ዛሬ እናያለን። እስከ መጨረሻው አብራችሁን ከቆያችሁ ይህ ፊደል እንዴት አድርገን መጻፍ እንደምንችል እና እንዴት አድርገን ከሌሎች ለየት አድርገን ማውጣት እንደምንችል እስከ መጨረሻው አብራችሁ ከሆናችሁ ዛሬ ሙሉ እውቀቱን ማግኘት እንችላለን ማለት ነው። እስከ መጨረሻው አብራችሁኝ ሁኑ። ሀ ሁ ሂ ሃ ሄ ህ ሆ ሆ ህ ሄ ሃ ሂ ሁ ሃ። ነ ኑ ኒ ና ኔ ን ኖ ኖ ን ኔ ና ኒ ኑ ነ ኘ ኙ ኚ ኛ ኜ ኚ ኞ ኞ ኝ ኘ ኛ ኚ ኙ ኘ። ከዚህ ጋር እንደምታዩት ሀ ነ እና ኘ ተመሳሳይ ፊደል ናቸው። ስናያቸው ቅርጻቸው ተመሳሳይ ነው። ባለ አንድ እግር ናቸው። ሁሉም ነም ነኝ ሀ ነ ኘ ባለ አንድ እግር ናቸው። ተመሳሳይ ናቸው። ልዩነታቸው ምንድን ነው? ከዚህ ጋር ትኩር ብላችሁ ተመልከቱ። በደንብ ተከታተሉኝ። የመጀመሪያው ሀ ምንድን ነው የሚመስለው? በስተግራ በኩል ቅጥያ ይኖረዋል። በስተግራ በኩል ቀጥ ያለ ቅጥያ ከግራ ተነስቶ ወደ ቀኝ የሚሄድ ቅጥያ ይኖረዋል ማለት ነው። ነ ካልነ በአንድ ቋሚና በአግዳሚ እንዲሁም በቋሚ ቋሚ አግዳሚ ቋሚ በሆነ ቅርጽ ብቻ የምትመሰረት ፊደል ነች። ቅርጽ ብቻ የምትመሰረት ፊደል ነች። ኘ ካልነ ደግሞ ነን ከጻፍን በኋላ ካናቷ ላይ አግዳሚ በመጨመር ኘ እናደርጋታለን ማለት ነው። ኘ። የዚህ ሁሉ የሶስቱም መሰረት የሆነችው ፊደል ነ ትባላለች። ነ እስከ መጨረሻው እስከ ሰባተኛው ከጻፍነ በኋላ ኘን አናቷ ላይ አግዳሚ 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 እየጨመርንባት ስንሄድ ኘን ትሰጠናለች ማለት ነው። ሀንም እንዲሁ ነን ከጻፍነ በኋላ ምን እናደርጋለን? በስተግራ በኩል ቅጥያ ቀጥ ያለ ቅጥያ እንጨምርባታለን ማለት ነው። ስለዚህ የእነዚህ ፊደላት አንድነታቸው ይሄን ይመስላል። ልዩነታቸውንም ባየነው ልክ ማለት ነው። አሁን የሰባተኛ የሰባተኛ ፊደሉን ብታየው ተመሳሳይ ነው። የስድስተኛ የስድስተኛውንም ብናይ ተመሳሳይ ነው። የአምስተኛውንም ብናይ ሁሉም ቀለበት ያላቸው ናቸው። የአራተኛው ጋር ልዩነት የሚፈጥረው የሀ ብቻ ነው። የሀ ወደ ቀኝ ወደ ግራ ጫማ መሰል ቅርጽ ሲኖረው ሌሎች ኘና ነ ወደ ቀኝ ወደ ቀኝ ማጭድ መሰል ቅርጽ አላቸው ማለት ነው። ሶስተኞቹ ተመሳሳይ ናቸው። ሁለተኞቹም እንደዚሁ፣ የመጀመሪያውም ተመሳሳይ ነው። ልዩ የሚያደርጋቸው ሀ በግራ በኩል በሚቀጥለው ቅጥያ፣ ኘ ደግሞ አናቱ ላይ በሚጨመርለት ቅጥያ ይሆናል ማለት ነው። ስለዚህ እነዚህ ልዩነታቸውን በዚህ ልክ ካየነ ቀጣይ በሌላ class እስከምንገናኝ እናንተ like፣ share እንዲሁም subscribe እያደረጋችሁ አግዙን። በውስጥ መስመር መማር ለምትፈልጉ ስልካችን ከዚህ ጋር እናስቀምጥላችኋለን። በኢሞ፣ በዋትሳፕ እንዲሁም በቴሌግራም መማር ትችላላችሁ።
አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።